ምን ይገርማል? አብረሽና ሩታ ሆቴል ላይ ታዩ። ምን ይገርማል? ምን ይገርማል እንዴ? ይህ ሰው እኮ ማለት ነው አበጋዝ ማለት ነው። እናንተ ማለት አብርሃም እኮ እየተጫወተባችሁ ያለው እናንተን ነው። የእሱን በጎች so ወደዛ ወደዚህ ዙራ ጥምጥም የሚሄደው ሰርግ የለም ማለት እኮ ነው። እኛ የፍቅርዬ ወዳጆች እኮ እሱ የሚሰራው ድራማ እንደሆነ እኮ እናውቃለን። ገባችሁ አይደለም? እናውቃለን። ምክንያቱም እኛ እንደናንተ በጎች አይደለንማ። እኛ እንደናንተ ደጋፊዎች አይደለንም እኮ። እኛ የፍቅርዬ ወዳጆች እድገቷን የምንፈልግ በቃ ይሄ ነው የምንፈልገው። ገባችሁ አይደለ? So የፍቅርዬ ወዳጆች ደስታችሁ ተቋረጠ ምናምን እንዴ አልታውቁም እንዴ? ለፍቅርዬ ብሎ እኮ ጫካ ገብቶ ታንቋል። ወደዳችሁም ጠላችሁም አብሬሽ የሚያፈቅረው ፍቅርዬን ነው። ሩታን ለስራ ነው የሚፈልጋት። በቃ አላያችሁም እንዴ ትላንትናውን ፈገግታ? ሩታን የሚፈልጋት ገንዘብ ለመሰብሰብ ዶላር ለመሰብሰብ ማለት ነው። So ውሸትማ ውሸትማ እኮ እንዴ ምን ሆናችኋል? ከነ ዳኒ ጋር የሚሰራው ድራማ እውነታው ሲወጣበት ወደ ፍቅርዬ ሄደ። እኛም ደግሞ የፍቅርዬ ወዳጆች ፍቅርዬ የምትጠቀም ከሆነ ቻናሉ ላይ እንቀሳቀስ 200K ትግባ ይሁን ብለን ተቀብለናል። እኛ ደግሞ ፍቅርዬን እናምናታለን። እንደ ሩታ ራሷን አራክሳ ራሷን አዋርዳ ቤተሰቦቿን አዋርዳ አይደለም የምትሰራው። ራሷን አስከብራ ቤተሰቦቿን አስከብራ ሴትነቷን አስከብራ ውድ ሆና ፈልጋ ሳይሆን ተፈልጋ ነው እኮ የምትሰራው ፍቅርዬ የኔ ቀብራራ ማለት ነው። ምን ሆናችኋል? እና ወደዛ የሚለው አብርሃም ማለት ነው። ወደዚ የሚሰራው ነገር እውነት ይመስላችሁ? እውነት እኮ የለም እዛ ሰፈር እውነት እኮ የለም እኮ ቡታጅራ ሰፈር የለም እኮ እውነት የለም እኮ የለም። እንደ አንዳንድ ተሳስቶ የኖረ ይሆን እንጂ የለም እኮ። እና ምን መሰላችሁ ውዶችዬ፣ ፍቅርዬ እኮ የፉፉ ነች። አስረግጬ ነው የምነግራችሁ። አዎ ይሄ ጥሏት ሂዶ ሲያበቃ እንደገና ተመልሶ መጥቶ ነይ ሲላት የኛ ፍቅርዬ እሺ ብላ የምትሄድ ይመስላችኋል እንዴ? አችልም አትሄድም እኮ። እና ውዶችዬ አብረሽና ሩታ አብረው አየናት፣ አብረው አየናቸው። ምንም ሩታ ፈልጋ ራሷን የምታረክስ የምትሰራው ራሷ ፈልጋ ነው። So አብርሃም ደግሞ ሰርግ የለም ሩታን ማግባት አይፈልግም። ገባችሁ አይደለ? ፍቅርንም አያገኛትም። እሷን ደግሞ ማግባት አይፈልግም። አሁን ሰርጉ ስለነበረ ሰርግ የለም ምን ብሎ መጣ? ተለያይተናል። ግን የትናንትናውን comment አይታችኋል? ከአብሬሽ ቤት ማለት ነው። ጨረሽ ምንድን የጨረስኩት ቪዲዮ እና ማለት ነው ውዶቼ ማለት ነው። ምን መሰላችሁ mood ኤን ሰረቁት እና ምን መሰላችሁ ውዶቼ ማለት ነው። ትናንትናውን ቪዲዮ አይታችሁታል? ከአብርሃም ቤት እንዳለ እኮ ማለት ነው እንዳለ እኮ በቃ ሁሉም ደስተኛ ነው። በነገራችን ላይ አብርሃምና ፍቅርዬ አንድ ቢሆኑ በጣም ደስተኛ የሆነ ፉፉዬ ያሳዝነኛል እንጂ ማለት ነው። ምክንያቱም ማፍቀር ከባድ ነው። So ሁሉም ደስተኛ ምሳሌ አብርሽና ሩታ ሲመጡ ባንድ ማለት ነው ወይ ስድብ አለ፣ ወይ አብርሃም ይሰደባል፣ ወይ ሩታ ትሰደባለች፣ ወይ እሷ ርካሽ እየተባለች ትዋረዳለች፣ ብዙ ነገር ትሆናለች። So ፍቅርዬና አሁን ራሱ like ኡ ስልክ በመሀል ገብቶ አቋረጠኝ ማለት ነው። እና ውዶችዬ ማለት ነው ትላንትና እኮ አብርሃም አይቶት የማያውቀውን like እኮ ነው ያገኘው። አይቶ view እንኳ ያን እስከ 1 ሚሊዮን ከሩታ ጋር ይታያል፣ ግን like ኡ አይቶት የማያውቅ like እኮ ነው ያገኘው ፍቅርዬ ጋር። ሁሉም comment ፍቅርዬ አብርሃም፣ ፍቅርዬ አብርሃም፣ ሁሉም እናንተ ፉፉዬን ወደ ጥላችሁት ነው። ግን ወይ ወይ ነገሩ ሂዱበት ሂዱበት። እኛ የፍቅርዬ ወዳጆች እያወቅን ነው የምንሄድበት። ገባችሁ አይደለ? አዎ። ምክንያቱም ሰማይ ዝቅ መሬት ከፍ ቢል አብርሃም ፍቅርዬን አያገኛትም። አከተም ሄዷል በቃ። እና ውዶችዬ ይህን ሁሉ ስራ የሚሰራው አቶ አብርሃም ማለት ነው። ይህን ሁሉ ስራ የሚሰራው ለምን ታውቃላችሁ? ሰርግ ከሩታ ጋር የለም። ሩታ የልጆቹ እናት አይደለችም። ሩታ የወደፊት ትዳሩ አይደለችም፣ አይደለችም። በየት ያምልጥ ጠይብ። እናንተ መቼ ነው ሰርጉ? እሱ ሳይፈልግ እናንተ ቀድማችሁ ሰርጉን አዘጋጅታችሁታል እኮ የመዳም ቅመሞች፣ የአብርሃም በጎችና የሩታ በጎች ማለት ነው። ቀድማችሁ ብር እያዋጣችሁ ደግሳችኋል እኮ። ድግሳችሁን ውሃ በላው እንጂ ማለት ነው። አዎ ደግሳችኋል። ሰው የታዲያ በየት ያምልጥ? በዛ ሲል በዚህ ስል እኮ ማምለጫ አጣ እኮ ማምለጫ አጣ። ስለዚህ ወደ የፊቱ የልጅነት ፍቅሬ ብሎ ፍቅር የምጠጣ አድርጎ ጉብ አደረገ። ያፈቅራታል እኮ ፍቅሬን፣ ያው አያገኛትም እንጂ ማለት ነው። ለእሷ ብሎ እኮ ጫካ ገብቷል። አናቅም እንዴ? ጠብቂኝ መጀመሩ መጥቶ ነው ጠይብ እና ለእሷ ብሎ እኮ ጫካ ገብቷል። ረሳችሁት እንዴ? ለእሷ ብሎ እኮ ሌላ ፍቅር መቀበል አልችልም ብሎ እኮ ሩታን ስንት ነገር አድርጓታል። ይሄ ሁሉ የሚያደርገው አሁን ላይ የአብርሃም ድራማ ነው። ገባችኋል? ፍቅርዬ አትገኝም። ስለዚህ አንዳንዶች አላቸው አንዳንዶች ጉፋፊዎች ማለት ነው፣ አላማ ቢሶች ምን ይላሉ? ፍቅርዬ ዶላር ለምንሄደችው ምን አይጂ ራሷን አስከብራ እኮ የምትሰራው ይበቃታል። እንደ ሩታ ራሱን አራክሶ ቤተሰቡን አዋርዶ ብዙ ዶላር ከመሰብሰብ አስረግጬ ነው የምነግራቸው። አዎ፣ ራስን አርክሶ፣ ሴትነትን አርክሶ፣ እንደገና ደግሞ ቤተሰብን ሚዲያ ወጥቶ ዝርግፍ አድርጎ አዋርዶ ብዙ ዶላር ከመሰብሰብ ፍቅርዬ ደግሞ ቤተሰቦቿን አስከብራ፣ ራሷን አስከብራ ጀግና ሴት ሆና በትንሹ ቢያንስ እሱ 1 ሚሊዮን በወር ቢያገኝ እሱ 500,000 ካገኘ በቂዋ ነው። ምን ያደርጋል? ራስን አዋርዶ የተሰበሰበ ዶላር ፍቅር እየወሰደች በቃ ራሷን ፍቅር አይወስድም። ምን መሰላችሁ? ያው እንግዲህ እና ደግሞ እኔ ቲክቶክ ላይ ያየሁት ሰአዲ ቤት ነው እንጂ ያየሁት አንድ የወንድ በግ ማለት ነው። አብርሃምና ዳኒ እሱ ነው ሚስጥር ያወጣው። አብርሃምና አብረሽ አብሮ ናቸው ምናምን። ቆይ አንተ ምን አገባ? በግ የወንድ በግ ደግሞ ምንድን ነው? እነሱ የሚሰሩት እኮ ዞሮ ዞሮ ውሸት ነው፣ ውሸት ነው እኮ አብርሃም የሚሰራው። ሩታና አብሬሽ በውሸት አንደኛ ነው። ሌሎቹንም ይዘዋቸው ሞቱ። ገባችሁ አይደለም? ምሳሌ ጽግዬን፣ ዳኒን፣ ፍቅርዬን፣ ፉፉዬን ሁሉንም እንዳለ በውሸት ገደል ስድድ ያደረጉት እነማን ናቸው? አብረሽና ሩታ። አዎ፣ አብረሽና ሩታ የውሸት መስራች company ድርጅት በኢትዮጵያ ማለት ነው። Company በእንግሊዝኛ ነው አይደለ? አዎ፣ ድርጅት በኢትዮጵያ፣ በአረበኛ ደግሞ شركة። ገባችሁ አይደለም? እና እንደዛ ነው ውዶችዬ ማለት ነው። እና የፍቅር የደጋፊዎች እኛ ደጋፊ አይደለም ወዳጅ ነን። እዛው ተደጋገፉ ስትፈልጉ ማለት እኛ ምን አገባን እንዳትወድቁ ማለት በጎችዬ ተደጋገፉ። እኛ ደጋፊ አይደለንም። እና የፍቅር ደጋፊዎች ምናምን ደስታቸው አሮጎኝ አታውም እንደ ገብታችሁ እስኪ ከአብሬሽ ቤት ያለውን ማለት ነው comment ፍቅር አብሬሽ አብሬሽ ፍቅር FAFF የሚለው ብዛቱ ደስታ በደስታ comment ኡ ብትሉ like ኡ ብትሉ ምኑ ብትሉ አያችሁ፣ እንደዛ ነው በቃ። የእኛ ልጅ እንደዛ ነች። የእኛ ልጅ ጀግና ነች። ጀግና ጀግና የጀግና ልጅ የምታንበረክክ እንደዛ ነች እኮ ክብሯን ጥብቅ አድርጋ ማለት ነው ውዶችዬ። እና አብረሽና ሩታ በጣም ዶላር ይወዳሉ። እኔ እንደነሱ ዶላር ወድ አይቼ አላውቅም። እና ሩታዬም እንግዲህ ክብሯን ዝቅ እያደረገች እያለቀሰች ምናምን ራሷን እያዋረደች ተሰበስባ ዶላር ብታገኝ ውስጥ አብረሽ ደግሞ አንዴ በዛ ይላል፣ አንዴ እዛ ይላል፣ እንደዛ ይላል፣ ዶላር ይሰበስባል። So አሁን እኔ ፍቅርዬ ጋር ስለመጣ እኔ እሱን መናገር አልፈልግም መናገር አልፈልግም። በቃ ትሄድበት የኔ ጀግና ማለት ነው። እኮራባታለሁ። So ምክንያቱም ራሷን አታዋርድም፣ ቤተሰቦቿንም አታዋርድም። ራሷን አስከብራ እስከምትሰራ ድረስ ፍቅርዬ ሂጅበት ሂጅበት የኔ ቀብራራ ማለት ነው። እና እኛ የፍቅርዬ ወዳጆች ሞኞች አይደለንም፣ እንደናንተ በጎች አይደለንም፣ በጎች አይደለንም ውዶችዬ ማለት ነው። እና አብርሃም ደግሞ እንደዚህ አይነት ውሸት ካልሰራ አይታይለትም አይታይለትም። ምሳሌ እኮ አሁን እነ ሀይሚሻ የሆነ ነገር ሲሰሩ ምናምን አሁን ደግሞ እነሱ በተራ አልቅሰው እንዳይመጡ እንጂ ማለት ነው ሲሰሩ ይታይላቸዋል። እና አብርሃም ደግሞ የሆነ ነገር ከስራ አይታይም። ሀታ 100,000 በግድ ነው የሚታየው። So እንደዚህ ማልቀስ አለበት ማለት ነው። በማልቀስ ከሆነ የታወቃችሁት ማልቀስ አለባችሁ ሁልጊዜ ማለት ነው። ሁልጊዜ እንደዚህ አይነት ነገር ማለት ዞሮ ዞሮ ወደዳችሁም ጠላችሁም ፍቅርዬ ተወዳጅ፣ ተፈላጊ፣ ቀብራራ፣ ኩሩ ሴት ነች። አዎ አይዞን አይዞንና አብሬሽና ሩታ አልተለያዩም። So ግን አይጋቡም፣ ወደፊትም አይጋቡም። በቃ ወደ ኋላም አልተጋቡም። ያን እንደዛ ነው። ያኔ ስራ ነው የሚሰሩት ጊዜያዊ። ያኔ ጊዜያዊማ እንዲህ ናቸው እኮ፣ ጊዜያዊ እንደዚህ ናቸው። አዎ ጊዜያዊ ጥምርት ናቸው። በኋላ ግን ሁሉም በየፊናው ይሄዳል ማለት ነው። ሩታም ወደ እንትኗ አብረሽም ወደዛ በቃ እንደዛ ነው የሚሆን እና ለጊዜው አብረው ናቸው። አብረው ያኔ አብረው ማሉ አብረው ናቸው አብረሽና ሩታ ማለት ነው። ለጊዜው ሁሉንም ነገር ያኔ አብረው ናቸው። ከዛ በኋላ ግን ያው እንደዚህ ተንበርክካ አፈቅርሃለሁ፣ እወድሃለሁ ያላንተ መኖር አልችልም ያለች ሴት ወንድ ልጅ አይፈልጋትም ለትዳር። ለጊዜው ግን ይጠቀማታል። ሩታ ራሷን እያረከሰች ነው ያለችው እና ልብ ይስጣት፣ በቃ ልብ ይስጣት። ስለዚህ በጣም ዶላር ስለሚወዱ አብረሽና ሩታ ለክብራቸው ችግር የለባቸው። ፍቅርዬ ደግሞ ራሷን አስከብራ ትስራ። ገባችኋል? እናንተ ተቃጠሉ። አህምሼ በጎቹ ፍቅርዬን ብዙ ነገር ስታደርጓት ስለነበረ ማለት ነው። አሁን እኔ ደስ ያለኝ ምንድን ነው? ተቃጠላችሁ እናንተ። ፍቅርዬ ከአብርሃም ጋር መጣች። ቻናሏ ሪፖርት በማድረግ እሷ እንዳታድግ እሷ ወድቃ እንድትቀር ብዙ ነገር ስትጥሩ የነበራችሁ በጎች አሁን ክው አላችሁ። በቃ ተቀበራችሁ፣ ሞታችሁ። ስለዚህ እኔ ደስ ብሎኛል። ይሄ ነው ደስ ያስባለኝ። በቃ ፍቅርዬ ከአብረሽ ጋር ትሆን አይደለም እኔ እናንተ ግን ተረገጣችሁ። መረገጥ ስለምትወዱ ተረገጣችሁ። ፍቅርዬ ከአብረሽ ጋር አመጣት። ስለዚህ የራሳችሁ ጉዳይ እናንተ ማለት ነው። በጎች እየተቃጠላችሁ እናንተ ስለተቃጠላችሁ እኔ ደስ ብሎኛል። እና ቤተሰብ like፣ share፣ subscribe እያደረጋችሁ የመዳም ቅመም ከመዳም ኩሽና በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።